ለአንተ በሰዓቱ ቀላል ሊመስል ይችላል፣ ግን በቃ ከባድ ነው ስሜቱ።
አልነበረም ቀላል አቤል። አሁንም ቢሆን ይቅርታ እያልኩ ነው ያለሁት። እንዳልኩም ስህተት ሰርቻለሁ።
ራስህን ንጹህ ለማድረግ አትሞክር። በቃ አጥፍተሃል፣ አጥፍተሃል። ይቅርታ ደግሞ እኔ
ይቅርታ እኮ እያልኩ እኮ ነው ያልኩህ።
በቃ አትጨቃጨቀኝ። እኔ ከጭቅጭቅ ከንዝንዝ ለመራቅ ብዬ እኮ ነው አይደል እንዴ? በቃ ስልኬን ሁሉ ያጠፋፋሁት። በቃ እስኪ እንዴት ነው እኔ ይሄን ነገር ላደርግ የምችለው? ሶፊ እስኪ እንዴ ለራሱ ሁላ እንዴት ሀሳቡ ይመጣል አለ።
ብደመድም እኮ ሲጀምር እኮ ህግ አካል እኮ ይዤ ነበር አንተ ጋር የምመጣው። አንድና ሁለት የለውም።
አሁንም አላመንክበትም ጭራሽ ጥርጣሬ።
አሁን እየነገርኩህ እኮ ነው ያለው። ጥርጣሬ ልክ ነው። ምክንያቱም
ምናምን ምናምን እንደዛ አይነት አማርኛ እንዴት እንደዛ አይነት እኔ ከአንተ እንደዛ አይነት አማርኛ አልጠብቅም። ሰው እንደዛ ይቅርታ ተብሎ በቃ አመሰግናለሁ፣ ያደረክልኝ ነገር አለ በቃ አመሰግናለሁ። ለምን ማንሳት አስፈለገ? ጨረስን እኮ እኔ እናንተ አይደል እንዴ የነበረ የሆነ ያገናኘን ነገር ነበር። በቃ ጨረስን። ምንድን ነው? እኔ እኮ በጣም ነው የምወዳት። እንደዛ ብትመታኝም ብታንቋሸኝም ምንም ብትለኝም
ማውራት የምትፈልገው
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬው በአንድ ሀሳብ ነበር የመጣሁት። ያው ተመልካቾቻችን አቤል ጋር ባለፈው የተፈጠረውን ነገር አይታችሁታል። እንግዲህ ይህን ቪዲዮ ስታዩት የመጀመሪያ ከሆናችሁ ደግሞ መለስ ብላችሁ ይህን ቪዲዮ አይታችሁ ትመለሳላችሁ። ወደኋላ ከሱ ጋር ጽዮን የጠፋች time ላይ ትንሽ አስከፍቼው ነበር መሰለኝ። ያው እሷ እንደተገኘች ምናምን ካወቀ ምናምን በኋላ ከኔ ጋር ምናምን ተሯሩጦ ምናምን ከዛ በኋላ ትንሽ አኩርፎ ምናምን ነገር መሰለኝ ስልክ ማያነሳልኝም text እየመለሰልኝ አይደለም። ያው በእሷ ጉዳይ በጣም አኩርፎኛል፣ እንዴት ጠረጥረኛለህ ምናምን ትንሽም ያወራኝ ነገር ነበር። ያው ሞክሬያለሁ ለማውራት ምናምን ምንም ሊያነሳልኝ አልቻለም። ስለዛ ጓደኞቹ ጋር ምናምን ደውዬ የቤት እንደሆነ check አድርጌያለሁ። ያው እንዲወጣልኝ ምናምን እነሱ በደውላቸው እና እንግዲህ በአካል ሄጄ ያለውን ነገር ይቅርታ ለመጠየቅ አስቤ ወደ እሱ ጋር እየሄድኩ ነው። ተመልካቾቻችን ያው ምን እንደምል አላውቅም። ያው እዚህም ጾም ላይ ነበረች፣ ትንሽ አመም አድርጓት ወደዚህ መጣለች። ያው አንዳንድም እያሰብኳቸው ያሉት ነገራቶች አሉ እና እዚህ መጀመሪያ ግን እስቲ እሱን ይቅርታ ልጠይቀው ብዬ ተመልካቾቻችን ወደ እሱ ጋር እየሄድኩ ነው የሚገኘው። ያው ምን እንደሚለኝ አላውቅም። ያው በእኔም መንገድ ልክ ነኝ፣ በሱም የሆነ ልክ የሆነ ነገር አለ። ያው መጠርጠሩም ልክ አይደለም፣ ያው ላደርገው አልችልም ምናምን ነገር ነው። እኔም ደግሞ የጠረጠርኩበት አንዳንድ ነገራቶች ነበር የዛኔ እያስጨነቃት የነበረው ሁለታችን ብቻ ነበረ እና ምንም አማራጭ አልነበረኝም በዛ time ላይ። ስለዚህ ያለኝ አማራጭ ግን ትንሽ ደግሞ ያስከፋሁት ነገር ስለመሰለኝ ያው ዛሬ ሄድና ያው ስራም አልወጣም ምናምን ጓደኞቹ ጋር ደውዬ ነበር ቤት ነው ምናምን ብለውኛል። ስለዛ ሄጄ ደግሞ እሱን ደግሞ ሰፈሩ ሄድና ደግሞ አስጠራውና ልጆቹ እንዲደውሉልኝ አደርግና ከዛ በኋላ ከእሱ ጋር ደግሞ ትንሽ ቆይታ አደርጋለሁ። እንግዲህ ተመልካቾቻችን አሪፍ ጊዜ ይኖረናል። እሱን ደግሞ ካገኘነው በኋላ ደግሞ እዛ የምንቀጥላቸው ይሆናል። አብራችን ቆዩ። በጣም ጥሩ ተመልካቾቻችን፣ ያው አቤልም እየመጣ ነው። እንግዲህ እስቲ የሚያወራኝ ነገር አይመስለኝም። ብቻ ግን እንደምንም ብዬ እስቲ ትንሽ ለማውራት እሞክራለሁ። ስልክ ምናምን text ም እየመለስልኝ አይደለም። ያው እንዳልኳቸው ነው። ትንሽ ተናዶብኛል መሰለኝ። ያው መጥቷል። እስቲ ለማውራት እሞክራለሁ። እስቲ ያው ምን እንደምለው አላውቅም። ብቻ ያው ትንሽም ያለውን ነገር ለማስረዳት እሞክራለሁ። እስቲ የሚፈጠረው ነገር አብረን የምናየው ይሆናል። በቃ በጣም ከልክ በላይ ሲሆንብኝ ነው ተመልካቾቻችን። እስቲ ትንሽ ያዛ አድርጌው ለማውራት እሞክራለሁ ተመልካቾቻችን። አቤላ
ምንድን ነው ሶፊ?
አንዴ ምንም አይደለም። Just
እኔ እኮ ጀለሶች ደውሎ የሚጠሩ ምንድን ነው
እኮ ቆመህ እንድታወራኝ ስለፈለኩ ነው። ክርህ ደግሞ እንዳይጥልህ።
ስለ ክር ያሳሰበኝ ምንድን ነው የምትለኝ?
አቤላ ኧረ ተረጋግተህ አውራኝ። ባለፈውም በቃ የተፈጠረውን ነገር normal
ምንድን ነው የምረጋጋው? ሶፊ ምንድን ነው የምረጋጋው? ተረጋጋ ምናምን ምንድን ነው
ማለት ያለውን ነገር እኮ ያስረዳው እኮ አቤል ምን ሆነህ ነው?
እንዴት አገኘኝ ሲጀምር?
እሱን ችግር የለውም ሌላ ጊዜ እናወራበታለን። አሁን ምን አለ መሰለህ፣ አሁን እኔ ላወራን የፈለኩት ምንም የፈለኩት ነገር የለም።
እሺ ምን ፈልገህ መጣ?
ያለውን ነገር ብቻ እንድትረዳኝ ስለምፈልግ ነው።
ምንድን ነው እንድረዳ የምትፈልገው?
አቤል አንደኛ መጀመሪያ maybe
ሰፈር ላይ ምንድን ነው ካሜራ ምናምን ይዘህም እየመጣ ሶፊ ምንድን ነው በቃ
እሺ እሺ ይቅርታ አድርግልኝ። አንዴ አጥፍቼ ከሆነ ይቅርታ ለመጠየቅ ነው አመጣጤ።
የምን ይቅርታ ነው የምትለው?
አቤል አሁን ለምን ተረጋግተህ አታወራኝም?
ምንድን ነው የምረጋጋው? ሶፊ ተረጋግተህ አታወራኝም ምናምን
አቤላ ይቅርታ እያልኩ እኮ ነው ያለሁት። አሁን እኔ እሺ ስህተት ሰርቼ ሊሆን ይችላል፣ ግን ምን ማድረግ ነበረብኝ
ምንም ይቅርታ የሚያስደርግ ነገር አይደለም እኮ ያረከው አይደል እንዴ? ምንድን ነው ይቅርታ ምናምን የምትለው?
እኮ? እሺ ማለት ምን ላድርግ? እሺ እኔ አሁን በእኔ ቦታ ብትሆን ምንድን ነው የምታደርገው ነው አንተ?
በቃ አንተ በሰዓቱ የተሰማህን አደረግክ አይደል? አሁን እኮ ምን ፈልገህ ነው ሰፈር ድረስ ምናምን የምትመጣ?
ምንም ፈልጌ ምናምን እኮ አይደለም እኮ ያለውን ነገር ብቻ ረጋ ብለህ እንድታወራኝ ስለምፈልግ ነው። ስልክ እያነሳህልኝ አይደለም።
ለምን ማንሳት አስፈለገ?
በጓደኞቼ ምናምን ምን
ጨረስን እኮ እኔ እናንተ አይደል እንዴ የነበረ የሆነ ያገናኘን ነገር ነበር። በቃ ጨረስን። ምንድን ነው የምትለው?
እኔ አሁን ስለ እሱ ጉዳይ እኮ አይደለም እኮ መጨረሱ ምናምን ሳይሆን ያለው ነገር እኔ ምን ማድረግ ነበረብኝ ነው የምልህ። አሁን ተደጋጋሚ ጊዜ ሆነ እኔንም እንደ ጥፋተኛ
አንተ ነህ እንዴ ማድረግ ያለ እኔ ነኝ እንዴ ማድረግ ያለብን ነገር የምነግርህ ምን ማለት ነው?
አይደለም። አሁን እኔ እንደ ጥፋተኛ እያየኸኝ ነው። አሁን እኮ ያለውን ነገር ይቅርታ ለመጠየቅ ነው አቤል።
Okay፣ ጥፋተኛም አይደለሁም ብለህ አስበሃል ማለት ነው።
አለማሰብ አይደለም ግን ደግሞ በሰዓቱ የመጣልኝ እሱ ነበር። ምን ማድረግ ነበረብኝ?
ኧረ ሶፊ በእናትህ በእናትህ ምንድን ነው አንተ ግን እያልክ ያለኸው?
እኔ አሁን አቤል እሺ፣ አሁን ምን ማድረግ ነበረብኝ?
አሁን ሰፈር ውስጥ ዋካታ አትፍጠር። በቃ ሂድ አንተም ወደ ስራ፣ እኔም ልሂድ ወደ ቤት። በቃ ምንድን ነው የምትለኝ?
የተወሰነ ጊዜ ጠብቁ አሉ።
እኔ እኮ ስታስደውልልኝ እኮ
እሺ ምን ላድርግ ታዲያ? ስልክ እያነሳህልኝ አይደለም ያለውን ነገር እንድታወራኝ ነው አቤል።
ጭራሽ አስደውለን።
ረጋ ብለህ አውራኝ።
ኧረ ምንድን ነው የምትለኝ ሶፊ? እኔ በቃ ምንም አልፈልግም። በቃ የሌለ አንተ ሲጀመር እንዴት እንደዛ ትለኛለህ?
እኔ አሁን እሺ እኔ አሁን
ይቅርታ የሚያስደርግ ጉዳይ ነው እንዴ? አይደለም እኮ በሰዓቱ ምንም ያክል ብትናደድ እኔ እኮ የያዘኝ ይዞኝ እኮ ነው ተረጋግቼ ያናገርኩ እንጂ ንግግር እኮ በጣም ነው የሚያስከፋው ሰው።
እሺ ይቅርታ፣ ምናልባት ስህተት ከሆነ ይቅርታ ማለት ምን ማድረግ ነበረብኝ?
በቃ እንደዚህ ይቅርታ ተብሎ የሚታላ እንደዛ ይቅርታ ተብሎ በቃ አመሰግናለሁ፣ ያደረክልኝ ነገር አለ፣ በቃ አመሰግናለሁ።
እሺ ምን ማድረግ ነበረብኝ? እኔ ነው የምልህ። አሁን እኮ ግራ እኮ እኔ አሁን በ time ኡ ልክ የመሰለኝን ነገር አድርጌያለሁ ነው የምልህ።
እኔን አትጠይቀኝ እያልኩ እኮ ነው። አትጠይቀኝ።
አንተ ጋር ነበር ተደጋግመን እያወራን ነበር።
እኮ የመሰለህን ነገር ካደረግክ አሁን እዚህ ድረስ መጥቶ ይቅርታ መጠየቅ ምናምን አሁንም የመሰለህን ነገር እያደረክ ነው ማለት ነው ያለው።
Maybe በራስህ ወይ ሌላ አሁን አይደለም
ይቅርታ መጠየቅ አለብኝ የመሰለህን ነገር እያደረክ ነው። እንደዛ ነው እኔ እየተሰማኝ ያለው።
እንደዛ አይደለም። እኔ አሁንም እኮ እያልኩ ያለሁት እኔ ያው በሰዓቱ ጥርጣሬ ልክ ነው። አንድና ሁለት የለውም።
አሁንም አላመንክበትም ጭራሽ ጥርጣሬ ልክ ነው
አሁን እየነገርኩህ እኮ ነው ያለው። ጥርጣሬ ልክ ነው። ምክንያቱም ያለን አማራጭ ዙሪያ እያስጨነቅናት የነበረው እናንተ ነበር አይደለ?
ስለዚህ አቤል ወሰዳት ብለህ አንተ አመንክና እኔን ሌላ ነገር
ወሰዳት አይደለም። ከዛ በኋላ አግኝተሃታል ወይ አውርታታል ወይ ተናዳ ከሆነ ሴት ሄደች
አካሁኑ ግን እንደዛ አልነበር የሚመስለው።
ያልኩህን እኮ ነው ይሄ ነገር የደገምኩልህ ያለሁት። ምንድን ነው ያልኩህ? ቆይ ምንድን ነው ያልኩህ?
እሺ፣ አንተ
እኮ ነው አይደለም። እኔ አሁን ምን አለ መሰለህ የሆነ ተደጋጋሚ ጊዜ አልሆንም አልሆንም ሲል ሌላ መንገድ እየሞከርክ አይደለም አቤል።
ሶፊ ምን እያልክ ነው?
ለቃላቶች ምናምን ሙሉ ነገር ይቅርታ ጠይቃለሁ ማለት
ምናምን ምናምን እንደዛ አይነት አማርኛ እንዴት እንደዛ አይነት እኔ ከአንተ እንደዚህ አይነት አማርኛ አልጠብቅም ሶፊ።
እሺ እኔ አሁን ቆይ እኔ እኮ አሁን እኮ ያልኩ ያለሁት ምን ማድረግ ነበረብኝ ነው አሁን ግራ እኮ የገባኝ part።
እሱን
እሷ እሺ ልንገርህ፣ እሺ ደወለችልኝ። እኔ አሁን ለመጨረሻ ጊዜ ከአንተ ጋር ነበር አላየሃትም፣ ተደብቀ ብቻ ብቻ እሱን ተደብቃ ምናምን ሰምታ ያለውን ነገር ምናምን አስረድቻት ተደጋጋሚ ጊዜ ጭቅጭኳት ነበር። ፍላጎቷ አልነበራትም። በቃ ተውኝ እያለች ገፍተን እየሄድን ነበር አይደለ? ከዛ በኋላ ድንገት ጠፋች። ቤትም አያውቁም። ጓደኛዋም ደውላ አንተን ካገኘች ጋር
ቆይ እስኪ እንዴት ነው እኔ ይሄን ነገር ላደርግ የምችለው ሶፊ? እስኪ እንዴ ለራሱ ሁላ እንዴት ሀሳቡ ይመጣልሃል?
እኔ አሁን እኮ የዛኔ ራሱ እኮ ብያለሁ እኮ በዛ ጭንቀት
ትቼ ገና እንደዚህ አይነት አኩኩሉ ምናምን እንዴት እጮታለሁ ሶፊ? ምን ማለት ነው?
በዛ ጭንቀት ስር እንኳን ሆኜ አሁን እኔ ምንድነው ጥፋቴ ነው?
በሰዓቱ እንዴት እንዳስጨነከኝ እኮ እኔ ስንት ነገር ትቼ አይደል እንዴ ስፈልግ
እንዴ እኔም ተጨንቄ እኮ ነው ያስጨነቅኩህ እኮ። ምን ላድርግሽ? እኔ ምን ማድረግ ነበረብኝ?
ምን ማለት ራስህን ንጹህ ለማድረግ አትሞክር። በቃ አጥፍተሃል አጥፍተሃል፣ ይቅርታ ደግሞ እኔ በፍጹም ነው የማላደርግልህ።
ይቅርታ እኮ እያልኩ እኮ ነው ያለሁት። አሁንም ቢሆን ምን አድርግ ነው የምትለኝ? ቆይ ምንድነው ጥፋቴ? እኔ እኮ እሺ ጥፋት አለ አልኩኝ።
ጥፋትህ አንተ ነህ የወሰድካት ብለህ ደምድመህ ምናምን ነገር
አልደምድም ብደመድም እኮ ሲጀምር እኮ ህግ አካል እኮ ይዤ ነበር አንተ ጋር የምመጣው።
እንደውም እሱንም ረሳሁልህ እኮ እንደውም አንተ ወሰድካት አገትካት ምናምን እያልክ
አሁንም ቢሆን No እንደዛ አይደለም። እንደዛ ቢሆን ለምን አንተ ከቀጠረ ህግ ገጅ አልክስም እንዴ? ምን አገናኘው? ከዛ
ጭራሽ ለእኔ ህግ ምናምን ሶፊ እንዴ ምን እያልክ ዛሬ ፍጹም ሌላ ሰው እኮ ነው የሆነብኛል።
አሁን እየተደማመጥን እኮ አይደለም። አዎ አሁን እኔ አይደለማ ልክ ነኝ፣ ጥፋተኛ ነህ ሲጀምር እኔ አሁን
ምንም ልክ አይደለም። ለእኔ ህግ ምናምን እንዴ ህግ ጋር የሚያስደርስ ጉዳይ እኮ አይደለም አይደል?
አሁን ምን አለ መሰለህ አቤል፣ አሁን ምን ችግሩ ምን እንደሆነ ታውቃለህ? በትክክል እየተስማማን አይደለም ነው እንጂ ያለውን ነገር በትክክል እያወራንበት ስላልሆነ ነው እንጂ ልክ ነኝ እኮ አሁን እያልኩ ያለሁት። በዛ ልክ ጠርጥሬ ቢሆን በዛ ልክ ጠርጥሬ ቢሆን አልመጣም ልጠይቅህ።
እኔም ልክ ነኝ፣ አንተም ልክ ነህ። ባትጠረጥረኝ እኮ እንደዛ አትለኝም ነበር አይደል?
እኔ አወራሃት ወይ ከዛ በኋላ እኮ ነው ያልኩህ እኮ። ከዛ በኋላ ነገር አወራችሁ ወይ?
አወራሃት፣ አገኛት፣ በራስህ ልታደርግ የፈለግከው ነገር ነበረ ምናምን።
Maybe ድጋሚ ሌላ ጊዜ እየሄድን የነበረው አብረን ነበርን። ከዛ በኋላ ለብቻ ሄዳል ወይ ለብቻ አናግራታል ወይ ለብቻ ሞክረሃል ወይ ነው ያልኩህ።
እኔ የት እንደምትገኝ ራሱ በምን አውቃለሁ? አንተ ነህ እኮ የምታገናኘን አይደል እንዴ?
እኔ አሁን እኮ ሲጀምር እኔ አሁን እኮ እያልኩ ያሉት በራስህ ወይ ሌላ ነገር ሞክረሃል ወይ?
እኔ ስፈልግ
ቆይ መጠየቄ ነው ስህተቱ አልገባኝም።
መጠየቅ እኮ አግባብ ነው። መጠየቅ አግባብ ሆኖ አጠያየቅ ነው አግባብ ያልሆነው እያልኩ ያለሁት እኮ።
እኔ አሁን በዛ ሰዓት ላይ እሷ ቤት አልገባችም አላደረችም፣ ቤተሰቡ ተጨንቋል ነው እየተባለ አጠያየቅን ማስተካከልበት time ይመስልሃል?
እሱ እኮ የሚያሳስብ ጉዳይ ነው። ግን እንደዛ እንዴት እኔን እንደዛ ታስበኛለህ ነው እያልኩ ያለሁት።
እኔ ስለማሰብ አይደለም። አሁን ቆይ ሲጀምር እኔ የዛኔ እንኳን ሆኜ እንደዛ ጭንቀት ስር እንኳን ሆኜ ይቅርታ ብዬ ነው የጀመርኩት። ይቅርታ አቤል ምን እንደምል አላውቅም፣ ብቻ ግን ለሚፈጠረው ነገር ይቅርታ ጠይቄሃለሁ ብዬ ነው የጀመርኩት አይደለ? እንደዛ እንኳን ጭንቀት ስር እንኳን ሆኜ ለምናገረው ንግግር ቢያንስ የሆነ ነገር ከሳትኩኝ እንኳን ልክ እንኳን ካልሆንኩ ጭንቀት ስር ነው ያለሁት፣ ማወራውን ነገር ላላውቅ እችላለሁ።
እንደዛ እንኳን ከሆነ የሆነ time ላይ እንደዚህ እያልከኝ ነው ስትለኝ
እንዴት ልረዳህ? ደጋገምኩ እኮ ሶፊ፣ ከአንድም አራት አምስቴ ስድስቴ እያልክ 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 ተው ሶፊ እንደዛ አትበል እያልኩ እየደጋገምኩ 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 የነበረው
ምን አማራጭ ነበረኝ? እሺ እኔ አሁን እኮ እያልክ ያለው እሺ ይሁን፣ እሺ በቃ፣ እሺ በቃ አጥፍቻለሁ፣ እሺ ይቅርታ፣ እሺ በቃ እኔ አሁን ለሱ ነው አመጣጤም እኮ መጀመሪያም እኮ ይቅርታ ለማለት ነው።
በቃ ይቅርታን ተቀብያለሁ። እሱ ነው የምፈልገው። ሊዳ
አይደለም አቤል፣ አንዴ ቆመህ አዋራኝ በእናትህ። ለእሱ አይደለም ቆመህ እንድታወራኝ እኮ ነው አይደል? እንደ ሰፈር ድረስ የመጣሁት
እኮ እኔም እኮ ቆሜ ያናገርኩህ አንድ ጊዜ መስዋዕት አድርጌ ይቅርታ አደረኩልህ።
እኮ አይደለም።
ይቅርታ እንዳደረግልህ ከዛ መጣ ሰፈር ጠበቀኝ፣ አስደወልክ። እሺ peace ብዬ አናገርኩህ አይደል እንዴ? እሺ ምን ላድርግ ከዚህ በላይ? ይቅርታ አደረኩልህ። በቃ ይሄን አይደል የምፈልገው?
እሺ አሁን እሺ ወይ ቁጭ ብለን እናውራ ውስጥ።
አሁን ልሂድ እኔ።
እሺ በለኝ
ኧረ አታስቀኝ። ጭራሽ ከአንተ ጋር ቁጭ ብዬ ማውራው እሺ ጨረስን እኮ በቃ እናንተ አያስፈልግም።
ማለት አሁን ትንሽ ቁጭ ብለን እናውራ በቃ። እሺ
እኔ እናንተ ቁጭ ብለን ማውራት የለብንም።
እሺ በለኝ። አሁን ውጭ ላይ ነው ሰፈር ላይ ያለ ነው እየበጠበጥን እየተጫወትን ስለሆነ መኪና ስር እንግባና ቁጭ ብለን እናውራ። እሺ በለኝ።
ኧረ እኔ አልፈልግም። እዚህ ቆመህ አዋራኝ በቃ። ይቅርታ እንዳደረግልህ ፈለግከ ጠየከኝ አይደል? ይቅርታ አድርጌልሃለሁ። ምን ፈለግክ ከዚህ በላይ? እሺ
አቤል እኔ ግራ እያጋባህ ነው ያለው። ትንሽ ቁጭ ብለን ለምን እናውራ? እሺ አቤል፣ ያው እንግዲህ ትንሽ ረጋ ብለን እኮ ውጭ ላይም ስለሆነ ምናምን እንዳይረባሹ ሰዎች።
እኔ ሰፈር ላይ እየመጣ በቃ እንደዚህ እንድታደርግ አልፈልግም። ለዛ ብዬ ነው እንጂ የገባሁልህ አልገባም ነበር። በቃ እኔ ይቅርታዬን ፈልገህ መጣ አይደል? ይቅርታ አድርጌልሃለሁ ሶፊ፣ በቃ አትጨቃጨቀኝ። እኔ ከጭቅጭቅ ከንዝንዝ ለመራቅ ብዬ እኮ ነው አይደል እንዴ? በቃ ስልኬን ሁሉ ያጠፋፋሁት በቃ እንትን አትበለኝ፣ በቃ እንዳትጨቃጨቀኝ ብዬ አይደል እንዴ?
እኔ አሁን የምጨቃጨቅ እኮ አይደለም እኮ አቤል። አሁን ምን አለ መሰለህ፣ እኔ አሁን ብዙ ጊዜ ምን ያጋጥመኛል መሰለህ፣ የሆነ ያለማውራት ችግር ነው።
ምን ማለት ነው?
ብዙ ሰው ጋር እያጋጠመኝ የነበረ ሰዎች አሁን በዚህ ስራ የምንገናኘው ሰዎች አሉ፣ አያወሩበትም እና የሆነ ያለመግባባትና አንዳንድ ችግሮች ሌላ ነገር ውስጥ ይዞ ይሄዳሉ። እና አሁንም እሱን ለመፍታት ነው አሁን እንድትረዳኝ የምፈልጋቸው ነገራቶች አሉ።
በቃ ልትፈታው መጣ። ፈታ ፈታ ነው እኮ አይደል እንዴ? አወራን ነው።
አሁን ምን አለ መሰለህ አቤል፣ እኔ አሁን የተፈጠረውን ነገር አስረዳህ እና እስቲ አንተ ደግሞ በእኔ በኩል ብትሆን ደግሞ ምን ትላለህ የሚለውን እሺ።
እኔ በአንተ በኩል ብሆን ተረጋግቼ መጠየቅ ካለብኝ ቀስ ብዬ አረጋግቼ እጠይቃለሁ እንጂ እንደዛ ከስራ ላይ ሮጬ መጥቼ እንደዛ አዋክበህ ስጠይቀኝ ራሱ እሺ።
በዛን time ነው ተረጋግቼ አንተን ይደብረሃል አይደብረውም ቃል እየመረጥኩ ጠይቅ ነበር።
እኔ አሁን ስለ አንተ ሳይሆን እያወራሁ ስለ እኔ personality ነው። እኔ ብሆን እንደዛ ነበር የማደርገው።
በቦታው ላይ
እኔ የራሴ ስብዕና እየነገርኩ ነው። እኔ እንደዛ ነበር ማለት አንተ የመሰለን አድረግ በቃ ይሁንሽ።
እኔ አሁን ደግሞ እሺ ነው ስለአንተ personality ምናምን እያወራሁ ወይ ስለአንተ ስብዕና እያወራሁ አይደለም። እኔ አሁን እያልኩ ያለሁት ቤተሰቦቿ ደወሉ፣ ጓደኛዋም ደውላ ጠፋች ምናምን እያለች እያስጨነቃት የነበረው መቼ ነው የጠፋችው? በቃ አንተ ካገናኘው በኋላ ከዛን time ላይ አልነበረች።
ገባኝ። ግን በተረጋጋ መንገድ ጠይቀ እኔን መረዳት ትችል ነበር።
አልጠየቅኩም ወይ? እኔ ምኑ ጋር ነው ያልተረጋጋሁት ነው የምልህ። ከዚህ በላይ ምን ላድርግ?
አንተን ተናደ ሊሆን ይችላል፣ በሰዓቱ የሆነ ድንጋጤ ላይ የሆነ ሊሆን ይችላል። ግን በቃ አላግባብ ነገር ነው ያልከው። ቅድም እንዳልኩህ እኮ ነው ህግ አልክ አንተ።
ለምሳሌ ምን አልኩ?
ህጉን እንደውም ረስቼው ነበር።
ህግ
ራስህ ነው እንደውም ያስታወስከኝ እኮ።
ህግ ማለት
እንዴ እንደው ይዛት እንደጠፋ ቢሰማኝ ኖሮ ህግ ይዤ ነበር የምመጣው ምናምን ነገር ነው ያልከው መሰለኝ።
እና ልክ አይደለም? ልክ አይደለም? No ምን አልከኝ መሰለህ?
ልክ አይደለም። ቃላቶች እኮ ከህግ ባሱብኝ።
እኔ አሁን
ህግ ጋር ብሄድ እንደዚህ እኔ አልጠየቅም። በአግባቡ ቁጭ አድርገው እሺ፣ ለመጨረሻ ጊዜ ያገኛት መች ነው? እንዴት እንዴት ነበረ? ስንት ሰዓቷ ነው ከጠፋ? አንተ ገና እንደተደወለልህ እኔ ጋር መጥተህ እሪምቧ ምናምን ነገር
ለምን ፈልጌ ፈልጌ ካጣሁ በኋላ እኮ ነው መጣሁ። እኔ ያለኝ አማራጭ አንድ አንተ የምትሄድበትን ቦታ እንድትነግረኝ ነው አይደለ? ሌላ ቦታ የምታውቁበት ቦታ ካለ እንድትነግረኝ ነው።
እሱ እኮ
በዛ ላይ ደግሞ ጠርጥሬ ቢሆን አንተ ጋር ለምን እመጣለሁ?
ባጠረጥረኝ እኮ በእንደዛ አይነት መልኩ አታናግረኝም ነበር እያልኩ ነው። ስለ ጠረጠርከኝ ነው እንደዛ ብለህ
እኔ አሁንም እኮ እያልኩ ያሉት ሙሉ ለሙሉ አልጠረጠርኩም እኮ አላልኩም እኮ።
እኮ አየህ፣ አሁን እንደውም አመጣው ራስህ ሙሉ ለሙሉ አልጠረጠርኩህም።
ግን ደግሞ በዛ ልክ
በግማሽ መልኩ ጠርጥረሃል። እኔ እንዳገትኳት ነው የተረዳኸው። ስለዚህ አቤል እንትን ብሏል ምናምን ነገር። አየህ፣ አሁንም እዛው ላይ ነው።
ቆይ እሺ፣ ረጋ ብለህ አውራኝ። አልገባ አሁንም እኮ ግራ እያጋባኝ እኮ ነው ያለው።
ለምንድን ነው የምትጎትተኝ?
አሁን ችግሩ ምን እንደሆነ ታውቃለህ? ምን አለ መሰለህ አቤል፣ ረጋ ብለህ አውራኝ። አሁን ቃላቶችን ማለት ነው አይደለም፣ ቃላቶችን እያዞርኩ ነው ያለው።
ረጋ ብዬ እኮ እያወራሁ ነው ሶፊ።
ምንም የተረጋጋ አይደለም።
እኔ እንደዛ ነው እየተረዳሁት ያለሁት። ምክንያቱም እያልክ ያለኸው እንደዛ ስለሆነ ነው ሶፊ። ምን ሆነሃል?
ቃላቶቹን እያዞርካቸው ነው እንጂ ያለው የመግባባት ችግር ነው ይሄ። እንዴ ምን ሆነ ነው? እኔ በእለቱ እያስጨነቃት የነበረው እኛ ነው። ከዛ በኋላ አግኝታት አልኩ። ምንድን ነው ያልኩ? አጠፋት አልኩ፣ አገትካት አልኩ።
እንደዛ እኮ ነው አማርኛ በግልጽ አማርኛ ለማያውቅ ሰው እንደዛ ሊሆን ይችላል።
አልኩ ወይ ነው?
ግን ለእኔ አማርኛ በስርዓት ስለማቅ ስለተማርኩኝ እንደዛ ሆኖ ነው የታየኝ በሰዓቱ። በቃ
ምን እንዴት ምኑን ከምኑ አገናኝተኸው ነው?
እሺ ቢሆንም ደግሞ እሺ ይሁን፣ እሺ maybe እሺ ልክ ነኝ። እሺ ሙሉ ለሙሉ አንተ ልክ ነህ። ምኑ ጋር ነው ስህተቴ?
ስህተትህ
እያስጨነቃት የነበረው እኔ እናንተ ነበር።
በቃ እኮ አብረን እንፈልጋት እንዲህ እንዲህ ጠፍታለች ብትለኝ ይሻላል እንጂ አቤል ከአንተ ጋር ነው በመጨረሻ ያገኘናት እንትን ብላ ነበረ። ከዛ በኋላ አላገኘኋትም ጠፍታለች ተብሏል። ስለዚህ አንተ የምታውቀው ነገር ካለ ንገረኝ። ከአንድም አራቴ አምስቴ ንገረኝ ንገረኝ። እንዴ እንደዛ ይባላል እንዴ? እንዴት ነው እንደዛ?
ምንድን ነው ያልኩህ? ሌላም ደግሞ ያልኩህን ልጨምርልህ።
እሺ
እኔና አንተ አብረን እየፈለግናት ነበር እና እምቢ እያለችን ስለነበር የራስን መንገድ ወይ ሞክረሃል ወይ ለብቻ ልታገኛት ሞክረሃል ወይ ወይ ጥያቄ።
እኮ በቃ እንዴት እኔ መጀመሪያም ሀብ እያገኘኋት በአንተ ነው። እንዴት ብዬ ነው ራሴ መጀመሪያ እኮ ራሴ ፈልጌ ማግኘት ስላልቻልኩ ነው አይደል? ከዛ አንተ መጣህ፣ አንተ አገናኘን። እሺ ጎሽ ብዬ ተቀበልኩኝ። እንዴት እንደዚህ ዙሪያ ጥምጥም ሄዳለሁ? ወይስ እምቢ ስላለችኝ ከአንድም ሁለቴ ስለተመታ ወይስ እልህ ምናምን? እኔ እንደዚህ አይነት ባህሪ
እኮ እኔም እኮ እያልኩ ያለሁት እኮ አሁን ባህሪዬን እኮ አላውቀውም እኮ አይደለ?
እኔ እኮ
ምን ያህል ጊዜ ነው የምንተዋወቀው? እናንተ ስንት የተገናኘ ነው ሁላ። ስለዛ በዚህ ልክ እኔ አብሮ አደግ አይደለም የሚደብርህና የምታደርገውን ባህሪ ምናምን ላውቅ አልችልም። ስለዛ እኔ አንድ ሰውኛ ነኝ አይደለ? ልጠረጠር የምችለው ነገር እጠረጠራለሁ።
ጠረጠርክና ከዛ አቤል ይዞ ጠፋ ምናምን ብለህ ለእኔ ነው እንጂ እኮ እንደዛ ያልከኝ እኔ በዙሪያ ላሉ ሰዎች ምናምን ነገር አቤል ይሆናል ያገታት ብለህ ተናግረህ ሊሆን ይችላል እኮ አይታወቅም።
ምንም ቢሆን ነው
ለእኔ እንደዛ ነው።
ቢሆንስ ስህተቱ ምኑ ጋር ነው?
ኧረ
መጠርጠር የለብኝም እያልክ ነበር።
እኔን እንዴት ትጠረጥረኛለህ?
መጠርጠር የለብህም አንተ?
እኔ
ለምን የምትጠረጠረው አንተ? እኔ እንኳን እጠረጠራለሁ እኮ እያስጨነቃት የነበረው ሁለታችን እኮ ነን አይደለ?
ገባኝ። ግን እኔ ግን በሰዓቱ ልጠረጠር የምገባ ሰው አልነበርኩም።
ለምን?
ምክንያቱም እኔ እንደዛ አላደርግማ። እኔ በጣም እኮ ነው የምወዳት
እኮ
ሶፊ አልገባህም። እኔ በጣም ነው የምወዳት፣ በጣም ነው የማፈቅራት። ማድረግ ያለብኝን ነገር ከአንተ ጋር እያደረግኩኝ ነው። እንዴት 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 እንደዛ አደርጋለሁ? ሶፊ እስኪ ለራስህን ቆም ብለህ አስበው። እኔ እኮ በጣም ነው የምወዳት። እንደዛ ብትመታኝም ብታንቋሸኝም ምንም ብትለኝም
ማውራት የምትፈልገውን ትድገምልክ አታፍርም?
ስለምወዳት ነው አይደል እንዴ? ታግሼ ከአንተ ጋር ነገሮችን ማድረግ ካለብን ተረጋግተን እናድርግ ብዬ ስንት ነገር እያስተካከልኩ ያለሁት። አንተ በሰዓቱ መጥተህ እንደዛ ስትለኝ እኔ በጣም ነው የሚሰማኝ፣ በጣም ከምትለው በላይ። እንዴ እኔ ከአንተ እንደዚህ አይነት አማርኛ አልጠብቅም እኮ ሶፊ። እኔ ጠፋሽ ስትለኝ የተሰማኝ ስሜት እንዴት ልንገር፣ ከባድ ነበረ በሰዓቱ ሶፊ። አንተ ግን በቃ ምንም የራስህን ስሜት የራስህን ንዴት ብቻ ነው እንትን እያልክ ያለው። ጥፋተኛ ሙሉ ለሙሉ አንተ ለራስህ ላይ ምስል ይችላል፣ ግን እኔን እያረክ እንዳለ ነው የተሰማኝ። እንዴት እንደዚህ ይለኛል ሶፊ? ከዛ በኋላ ራሱን መተኛት አልቻልኩም እስክትገኝ ባለው ሰዓት። አንተ እንዴት እኔ እንደዛ ትለኛለህ? እኔ ፂን እንዴት ብዬ አገታታለሁ? እኔ ከአንተ ጋር ደፋ ቀና እያልኩኛ እንዴ ስራ ቦታ መጥተህ ና ስትለኝ እሺ ብዬ ከአንተ ጋር እየሄድኩ ስራዬን ትቼ ስንት ነገሬን ትቼ ነገሮችን ለማስተካከል እየሄድኩ እንዴት በዙሪያ ጥምጥም እንዴት እንደዛ አደርጋለሁ? ማይሆን አማርኛ እኮ ነው የተናገርከኝ ሶፊ። ለአንተ በሰዓቱ ቀላል ሊመስል ይችላል፣ ግን በቃ ከባድ ነው ስሜቱ።
አልነበረም ቀላል አቤል። አሁንም ቢሆን ይቅርታ እያልኩ ነው ያለሁት። እንዳልኩም ስህተት ሰርቻለሁ። አሁን ያልካቸው ነገራቶች ደግሞ እኔም ከአንተ ጋር ሆኜ አላውቃችሁም እኮ አይደል? እኔም ከእናንተ ጋር ሆኜ ደፋ ቀና እያልኩ ነው ያለሁት። አሁን እሱ አይደለም አሁን ጉዳዩ። Maybe ስሜትን ነክቼው ወጥቼ ምናምን ሊሆን ይችላል። እሱ ይቅርታ ጠይቃለሁ። ግን ደግሞ እኔ ደግሞ at that moment ያኛው በቃ ቦታው ላይ ሌላ ነገር ሊመጣልኝ ይችላል ነገር የለም። እኔስ ምን ላደርግ?
አቤል ያገታት ብለህ አሰብክ?
አቤል ላገታት ብዬ አላሰብኩም። ስለዚህ ያለውን አማራጭ በቃ አንተ ጋር መጥቼ እንዲህ ሁሉም ጋር ሄጃለሁ፣ ከጓደኞቿ ጋር ሄጃለሁ። ለምን አንተ ብቻ ገረመ?
እኔ አንተ እንደዛ ስለማልጠብቅ ነው። እኔ እንዴት እንደዛ እየወደድኳት እንዴት አግታታለሁ?
ስለመጠበቅ እኮ አይደለም እኮ አቤል፣ አገባኝ እኮ እኔ አሁን እኮ አገትካት እኮ አይደለም እኮ፣ ግን በዛ moment ላይ ያስጨነቃት የነበረው እኔና አንተ ብቻ ነበርን።
ከአንተ ጋር እንደዛ እየለፋን
ከኛ ሽሽት ነው ቤተክርስቲያን ነበር የምናገኛት። በቃ ህይወቷ ምናምን በቃ ስራዋንም አቁማለች ምናምን በቃ የሌለ ሀዘን ውስጥ ነበር የነበረችው። Maybe በቃ ከኔ ጋር ለሳካለ ሲል ምናልባት ለብቻ ሞክረ ወይ አግኝታት ወይ ምናምን ነገር ወይ ጣልታችሁ ነገር ብቻ የተፈጠረው ነገር ነው ያላውቅም።
እኮ አሁን በሰዓቱ እኮ እኔን እንደዛ አላልከኝም ሶፊ። በቃ ኮስተር ብለህ ምናምን በቁጣ Aggressive ሆነ ምናምን ነው እየተናገርከኝ የነበረው።
ምንድን ነው ያልኩት ታዲያ? እንዴ በዛ ሰዓት ላይ ደንግጫለሁ።
እኔ ደግሞ እንዴት እንደዛ እንትን ልል እችላለሁ ሶፊ? እንዴ እኔ እኮ በጣም ነው የምወዳት ፂን፣ አንተ ከምትለው በላይ እግዚአብሔር፣ እኔ በጣም ነው ማፈቅራት።
አቤል ደንግጫለሁ እኮ ነው።
ግን
አቤል እሺ እኔ አሁን
ንግግር በሰዓቱ አስከፍቶኛል። በቃ ችግር የለውም። በቃ ይቅርታ አድርጌልሃለሁ። ዋናው ይቅርታ እንዳደርግልህ አይደል የፈለግከው? አሁን እውነት ከልቤ ነው በቃ ይቅርታ ያደረኩልህ።
ማለት አሁን አቤል ምን አለ መሰለህ፣ እኔ አሁን ልክ ነኝ እያልኩ አይደለም፣ ስህተት ሰርቻለሁ፣ በደንብ ነው የማውቀው። ግን ደግሞ በእኔ በኩልም ሆነ ደግሞ ለመርዳት ሞክር።
ስለተረዳው እኮ ነው አሁን ተረጋግቼ ሁሉንም ነገር እየነገርኩ ያለሁት አይደል እንዴ?
እሱማ ገባኝ እኮ በቃ ይቅርታ እሺ ማለት ምንም በቃ አማራጭ ምንም ነገር አልመጣልኝም። የሆነ ቤተሰቦቿ ምናምን ጠፋ ምናምን ምናምን ብላ ጓደኛዋ ምናምን ስትደውልልኝ በቃ በዛን ጊዜ የመጣልኝ በቃ ምንም ምን ማድረግ እንዳለብኝ እራሱ አላውቅም።
እንዴት እንደምወዳት እኮ ታውቃለህ አይደል እንዴ ሶፊ? እንዴት እኔ እንደዛ ላደርግ እችላለሁ?
በደንብ ነው።
እስኪ በሰዓቱ ስታስበው ሁላ ለምንስ ብዬ እኔ እንዴት ፂን የሚጎዳ ነገር ቤተሰቦቿን ሊያሳስብ የሚችል ነገር እንዴት አደርጋለሁ? እንኳን ቤተሰቦቿን በዙሪያ እናንተ በዙሪያ ላላችሁ ሰዎች አላስብም እንዴ? አውቃለሁ ፍቅር ነው፣ ግን በዚህ level ደግሞ አልደርስማ። ምክንያቱም አንተ እዚህ ጋር እያደረክልኝ ያለው ነገር አለ። እሱን ሁሉ ያን ሁሉ መስዋዕትነት ከፍለህ ያደረክልኝ ነገር ትቼ እንዴት በራሴ ያን ሁሉ ነገር ላደርግ እችላለሁ? እስኪ ቆም ብለህ አስበው ሶፊ። በሰዓቱ እኮ በጣም ነው ግራ ያጋባኸኝ። እንዴት እንደዛ ይለኛል ሶፊ ለምን ብዬ በሰዓቱ እሷን መፈለግ ስላለብኝና በቃ ተረጋግቼ ነገሮችን ማድረግ ስላለብኝ እኔም ወደ ልደታ ሄድኩ፣ አንተም ወደምትሄድበት ሄድ ፈለግናት እንጂ በቃ እኔ ከአንተ እኔ እንደዛ አልጠብቅም ነበር ሶፊ። ቁም ነገር ስነግርህ እኔ አንተ ጥሩ ሰው ነህ፣ ብዙ ነገር አድርገህልኛል፣ ብዙ ነገር ብዙ ብዙ በቃ ከካሜራም ጀርባ ከካሜራም ፊት ግን በቃ በሰዓቱ የተናገርከኝ ንግግር ግን በጣም አስከፊ በጣም አስከፊ ነበር። ይሁን አሁን ግን አልፏል። እኔ ይቅርታ አድርጌልሃለሁ። ሌላ ላይ ምንም ልል አልችልም። በቃ አሁን ከጨረስን እኔ ልሂድ።
እሺ
ይቅርታ አድርጌልሃለሁ። እኔ ሌላ ምንም
እንግዲህ ምን እንደምል አላውቅም። ማለት የሆነ ልክ እንዳልኩ እኮ አውቀዋለሁ። እዛኔም እኮ ብያለሁ፣ አሁንም እደግምልሃለሁ። ልክ እንዳልሆንኩ አውቀዋለሁ። እዛኔም ግን እንትን ብዬ ነበር። Anyways እሱን እንተውና ያው ጺም ደግሞ ትንሽ አግኝቻታለሁ።
እኔም አይቼዋለሁ ቪዲዮን እንዳገኛት ምናምን ነገር። ዋናው እንደዚህ አይነት ቦታ መገኘቷ ነው። ማለት በሰዓቱ እኔ ያሰብኩበት ቦታ ሄጃለሁ። እኔ ያሰብኩት ቤተክርስቲያን ልደታ ትሆናለች ብዬ ነበር maybe ያሰብኩት፣ እዛም አልሆነችም።
እሷም ደግሞ ትንሽ አመም አድርጓት ያው ተመልሳለች። ማለት ያን ያህል ሳይሆን ትንሽ አመም አድርጓት ተመልሳለች። ጾም ገብታ ነበር እዛ ወደ እንትን አሁን አመም አድርጋ ቤት ነው ያለችው። ያን ያህል አይደለም።
እና አሁን አታገናኘኝም? እሺ
አይ አሁን እስቲ
እንሂዳ በቃ እሷ ጋር።
አይ አሁን እንኳን ትንሽ አመም ስላደረጋት እንተዋትና እረፍት ታደርግ። እሷም ትንሽ አመም አድርጓት ሄዳ ነበር ወደ ገዳም ምናምን፣ ጾም እዛ ልትጾም ነበር መሰለኝ ሀሳቧ።
ይሄ ሁሉ ነገር በእኛ ነው።
አይ አይደለም፣ ብቻ ተወው አሁን እሱን። አሁን ደህና ነች እኮ፣ ያን ያህል አይደለም። ትንሽ ነው አመም አድርጓት፣ ጾሙም ትንሽ ከበዳት መሰለኝ። አመም አድርጓት ተመልሳለች። እዛ ነበር ጾም ልትጾም ያሰበችው እና እስቲ በቃ ረጋ በል ምናምን፣ ዋናው ይቅርታ መከበሬ ነው።
ግራ አጋባኝ እኮ በእናትህ። እንሂድና እናግኛት ወይ?
አይ ነው አሁን አሟታል ትንሽ፣ ያው ከቤት ምናምን ትንሽ በስልክ ድምጿ ምናምን ሰምቼዋለሁ። አሁን ደህና ነች። እዛም እየጠየቅኩ ነበር፣ ጓደኛዋ ጋር ምናምን ደውዬላት ነበር። ደህና ነች አሁን።
እኮ እንዴት ልናገኛት እንችላለን? እሺ ሶፊ።
እስቲ ካልሆነ ምናምን አይ እስቲ አሁን እንኳን እስቲ ትንሽ ተረጋጋ፣ እንተዋት፣ ያለውን ነገር እናሳውቅሃለሁ። ብዙ አይደለም ትንሽ ነው ያመማት።
ይህ ሁሉ ነገር በእኔ ነው። በቃ ተው ሶፊ አትልፋ። በቃ አንተም አታስጨንቃት። እኛ ስላስጨነቅናት ነው ይህ ሁሉ ነገር የተፈጠረው። በቃ ተው።
ብቻ እስቲ ተረጋጋና ብቻ አይ ደህና ነች እኮ፣ ያን ያህል አይደለም እኮ፣ normal ትንሽ ነው ከበድ ብላት ትንሽ ነበር። አሁን ተመልሳለች ምናምን በቃ normal ነች። በድምጿ ምናምን አሪፍ ነው። ጓደኛዋ ምናምን ደውላለች፣ አብረን ባወርቻታለሁ። አሁን ደህና ነች እና የተከበደ አይደለም።
በቃ እሺ። እና እኔ ምን ላደርግ እችላለሁ?
ምንም በቃ ያለው ነገር እነግርሃለሁ። አመሰግናለሁ ስለመጣህ እዚህ ድረስ አክብረኸኝ። እደውልልሃለሁ አዲስ ነገር ካለ።
እሺ ደውልልኝ። በቃ ልሂድ።
እሺ አቤላ ይቅርታ በድጋሚ እሺ።
ችግር የለም ሶፊ፣ ይቅርታ ተቀብያለሁ።
በጣም አሪፍ ተመልካቾቻችን፣ እንግዲህ ምን እንደምል አላውቅም። የሆነ ልክ ያልሆነ ነገር አለ። ያው እሷም ትንሽ አመም አድርጓት መታለች ምናምን። ያው ትንሽ ሁኔታው አሪፍ ላይ ነው። አውርቻት ነበር። እሷ ነው አንዳንድ እያሰብኩት ያለ ነገር አለ። አሁን አዝማሚያ የሆነ ትንሽ ደስ የሚል ነገር አለ። እንደባለፈው አይደለም፣ የሆነ ትንሽ ተስፋ ነገር አይቻለሁ። እና የሆነ ነገር እያሰብኩ ነው ተመልካቾች። ያው እሷም ደግሞ ትንሽ ጾም ከበድ ብላት መታለች። እዚሁ ነው ያለችው።
ከእሷ ጋር ሚስት የሆነ ነገር አስቤያለሁ ምናምን አዲስ ነገር ይኖራል ተመልካቾቻችን በቅርቡ። እስቲ እንዳልኩት የሆነ ደስ የሚል ነገር እየተሰማኝ ነው። ግራ ጎኔ ነው የሚባለው የሆነ ደስ እያለኝ ያለ ነገር አለ እና እስቲ የሚፈጠረው ነገር የምናየው ይሆናል። አንድ ያሰብኳት ነገር surprise ነገር ትኖራለች። የሚሳካ ከሆነ እስቲ ሁላችሁም ደግሞ አግዙኝ በዱዓና በጸሎት። የሆነ ነገር አስቤያለሁ። እስቲ ነገር ነው ላደርገው ያሰብኩት። የሚቀናኝ ከሆነ እናንተ እስቲ የማሳያችሁ ይሆናል። ለማንኛውም እንግዲህ ያው ከእሱ ጋር የነበረን ቆይታ ይሄን ይመስላል። ያው ካሜራማኖች ምናምኖች ናቸው። ከእሱ ጋር ውስጥ ባለው ካሜራ ወር ጨርሰናል። እነሱን ይዣቸው ሊሄድና እስቲ የሆነ ነገር አስቤያለሁ ልዘጋጅበትና ለእሱ ነገ እስቲ ሁለቱንም አግኝቻቸው እሷም ደግሞ ስለመጣች እዚህ እስቲ የሆነ ነገር አስቤያለሁ። ለማንኛውም ቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ይቻላል ቤተሰብ መሆን ትችላላችሁ። ዛሬ የነበረን ፕሮግራም እዚህ ላይ እናበቃለን። Bye bye፣ ቻው።